AI ን በመጠቀም እንደዚህ ያለ የሚያወራና እውነተኛ የሚመስል avatar animation በስልካችሁ ብቻ መስራት ትችላላችሁ። በዛሬ ቪዲዮ ብዙ faceless ቻናሎች የሚጠቀሙበትን የሚያወራ avatar animation በስልካችሁ ብቻ እንዴት መስራት እንደምትችሉ አሳያችኋለሁኝ። ወደ ቪዲዮ እንገባለን። መጀመሪያ ላይ እንግዲህ ያው ወደ Chrome ትገባላችሁ። Chrome ላይ ከገባችሁ በኋላ ያው search መጻፊያ ቦታ ላይ ትመጡና Leonardo AI ብላችሁ search ታደርጋላችሁ። ከዛ በኋላ መጀመሪያ ላይ ይመጣልን website አለ፣ እሱን ትነኩታላችሁ ማለት ነው። እዚህ website ላይ እንግዲህ 150 credit ይሰጠናል። ይሄንን 150 credit ስንጨርስ ቀጣይ ጊዜ ደግሞ እንደገና 150 credit ይሰጠናል። ከዛ በላይ ከፈለግን ግን upgrade እንድናደርግ ይጠይቀናል ማለት ነው። ብዙ ስራዎች አሉት website ኡ። እኛ የምንፈልገው image creation ስለሆነ እዚህ ጋር እንደምታዩት image creation የምትላለች፣ እሷን ትነካላችሁ ማለት ነው። ከዛ በኋላ እዚህ ጋር prompt እንድናስገባ ይጠይቀናል። ያው prompt ኡን description ላይ አስቀምጥላችኋለሁ። ከዛ ወስዳችሁ መጠቀም ትችላላችሁ። እኔ paste አደርግለታለሁ ማለት ነው። እዚህ ጋር እንደምታዩት ይህንን ጽሁፍ paste ካደረጋችሁ በኋላ ወደ ታች ትወርዱና create ምትላለች፣ እዚህ ጋር እንደምታዩት create የምትለዋን እነካታለን። እሱን ከነካችሁ በኋላ እዚህ ጋር እንደምታዩት generate እያደረገልን ነው። አራት ፎቶ ነው generate የሚያደርግላችሁ። ከአራቱ እናንተ የምትፈልጉትን መርጣችሁ download ማድረግ ትችላላችሁ ማለት ነው። እኔ ያው ከዚህ በፊት download ያደረኳቸው ናቸው፣ generate ያደረኳቸው ናቸው። እዚህ ጋር እንደምታዩት እኔ ይችኛዋ ተመችታኛለች። ይሄንን download አደርጋለሁ። Download ለማድረግ ያው image ኡን ትነኩታላችሁ። ከዛ በኋላ ከታች ላይ እንደምታዩት የ download ምልክት አለች። እሷን ነክታችሁ download ማድረግ ትችላላችሁ። እዚህ ጋር እንደምታዩት download again የምትላለች፣ እሷን ነካታለሁ። አሁን ላይ እንግዲህ ያው download አድርጎልኛል ማለት ነው። ስለዚህ ከዚህ AI ላይ image generate ካረጋችሁ በኋላ አሁን የሚቀረን quality enhancement ነው። Quality ውን እንጨምረዋለን። Quality የሚጨምርልን አንድ website አለ። Search ማድረጊያ ቦታ ላይ ትመጡና Clipdrop ብላችሁ search ታደርጋላችሁ። ከዛ በኋላ እንግዲህ ወደታች ትወርዱና image upscaler ምን ያለ እዚህ ጋር እንደምታዩት
እሱን ትነካላችሁ። እዚህ ጋር እንደምታዩት image upload እንድናደርግ ይጠይቀናል። እስከ 10 image ድረስ በአንድ ላይ upload ማድረግ ትችላላችሁ። እሱን ከነካ በኋላ የቅድሙን avatar upload አደርጋለሁኝ። እስከ 10 ድረስ upload ማድረግ እንችላለን። አሁን ላይ 9 ይቀራል እያለኝ ነው።
በነፃ እንግዲህ upscale ማድረግ የምችሉ two times ነው። Four times፣ eight times፣ 16 times ድረስ upscale ማድረግ ትችላላችሁ። ነገር ግን ከሁለት times በላይ ከሆነ pro version ኑን upgrade ማድረግ ይጠበቅባችኋል። በነፃ እንግዲህ two times ኡን upscale ማድረግ ትችላለን። Upscale ለማድረግ ከታች ላይ upscale ማድረግ የምትለዋን እነካታለን። Upscale የምትለዋን ከነካቻት በኋላ እዚህ ጋር እንደምታዩት process እያደረገልን ነው። አሁን ላይ እንግዲህ before እና after ያለውን ለውጥ ማየት እንችላለን። እዚህ ጋር እንደምታዩት በፊት የነበረውና አሁን ላይ upscale ያደረገውን ልዩነቱን ያሳየናል። Download ለማድረግ ከላይ ላይ የ download ምልክት አለች፣ እሷን ትነካላችሁ። እሱን ከነካችሁ በኋላ more ምትለዋን ነክታችሁ file by Google ምትላለች፣ እሷን ነካታለን። እሱን ከነካችሁ በኋላ እንግዲህ ወደ download ያደርግላችኋል ማለት ነው። እዚህ ጋር እንደምታዩት ኢሜጁ ይሄ ነው፣ download አድርጎልኛል። ስለዚህ አሁን የሚቀረኝ እዚህ image ላይ አኒሜሽን መጨመር ነው ማለት ነው። ስለዚህ አኒሜሽን የሚጨምርልን አንድ website አለ። ወደ Chrome ትመለሱና DubDub ብላችሁ search ታደርጋላችሁ። DubDub ብላችሁ search ካደረጋችሁ በኋላ የመጀመሪያ ላይ የሚመጣላችሁ website አለ። ወደ እሱ website ትገባላችሁ። ከዛ በኋላ accept የምትለዋን የምነኳት ማለት ነው። ከዛ በኋላ ወደታች ስትወርዱ AI avatar የምትላለች፣ እዚህ ጋር እንደምታዩት AI avatar የምትለው ቦታ ላይ start for free የምትላለች፣ ከታች ላይ start for free የምትለዋን ትነካላችሁ። ከዛ በኋላ sign up እንድናደርግ ይጠይቀናል። በ Google sign up ማድረግ ትችላላችሁ። በፌስቡክም sign up ማድረግ ትችላላችሁ። እኔ በ Google sign up አደርጋለሁ። በተመቻችሁ sign up ማድረግ ትችላላችሁ። ከዛ በኋላ እዚህ ጋር ያስመርጠናል። Personal use ምትላለች፣ እሷን ነካለሁ። ከዛ በኋላ እንግዲህ ምን ላይ እንደምትሰሩ ይጠይቃችኋል። ያው content creator የምትላለች፣ እሷን ትነካላችሁ። Continue የምትለዋን ትነኳትና ምን አይነት content create እንደምታደርጉ ይጠይቃችኋል። Social media content የምትላለች ከላይ ላይ እንደምታዩት፣ እሷን ትነካላችሁ ማለት ነው። ከዛ በኋላ ምን እንደፈለጋችሁ እዚህ ጋር ይጠይቃችኋል። በ website ኡ እንግዲህ ብዙ ስራዎች አሉ። እኛ የምንፈልገው ያው AI avatar ነው። ከታች ላይ እንደምታዩት AI avatar የምትለዋን ትነካላችሁ ማለት ነው። እሱን ከነካችሁ በኋላ ያው እዚህ ጋር እንደምታዩት የራሱ የሆነ voice over አለው። ከነዚህ መካከል እናንተ ፈልጋችሁ የምትፈልጉትን AI መምረጥ ትችላላችሁ ማለት ነው። እዚህ ጋር እንደምታዩት የ human voice ነው። ከነዚህ ውስጥ አንዱን መርጣችሁ ለቪዲዮአችሁ መጠቀም ትችላላችሁ ማለት ነው። የተለያዩ ሰዎች ናቸው፣ የሰዎችን ድምፅ ነው እዚህ ጋር የሚያስቀምጥላችሁ፣ ወይ ደግሞ upload ማድረግ ትችላላችሁ። ከላይ ላይ እንደምታዩት የ upload ምልክት አለች። ያው እሱ ጋር የራሳችሁን ድምፅ upload ማድረግ ትችላላችሁ record አድርጋችሁ። እንዲሁም ደግሞ ከታች ላይ avatar የሚል አለ። እንደምታዩት avatar የራሱ የሆነ avatar አለው። ከነዚህ መካከል መርጣችሁ የተለያዩ ሰዎች አሉ። በእነዚህ ሰዎች መጠቀም ትችላላችሁ። የተለያዩ የሰዎች image አለ እዚህ ጋር ማየት ትችላላችሁ። እንዲሁም ደግሞ የራሳችሁን avatar ም upload ማድረግ ትችላላችሁ ማለት ነው። አሁን እንግዲህ የኔን voice upload አድርግለት፣ ያው ቅድም record ያደረኩት voice አለ፣ እሱን upload አደርጋለሁ ማለት ነው። እዚህ ጋር እንደምታዩት upload አድርጎልኛል ማለት ነው። ስለዚህ አሁን ላይ የራሴን voice አስገብቻለሁ ማለት ነው። አሁን ላይ avatar ነው የሚቀረኝ። ከታች ላይ የ plus ምልክት አለች፣ እሷን ነካለሁ። ከዛ በኋላ ያው ቅድም download ያደረግነውን avatar እናስገባለን ማለት ነው። እዚህ ጋር እንደምታዩት upload እያደረገልኝ ነው ማለት ነው። Upload ካደረጋችሁ በኋላ generate talking photo የሚል አለ በሰማያዊ፣ እሷን ትነካላችሁ ማለት ነው። እዚህ ጋር እንደምታዩት generate እያደረገልን ነው። Generate አድርጎ እስኪጨርስልን ያው ትንሽ ትጠብቃላችሁ። እዚህ ጋር እንደምታዩት generate አድርጎ ጨርሶልኛል ማለት ነው። ያው ቪዲዮውን generate አድርጎ ይሰጣችኋል። እዚህ ጋር እንደምታዩት የ play ምልክት አለች፣ preview ማድረግ ትችላላችሁ። AI ን በመጠቀም እንደዚህ ያለ የሚያወራና እውነተኛ የሚመስል avatar animation በስልካችሁ ብቻ መስራት ትችላላችሁ። እንደምታዩት ያው በዚህ መንገድ በጣም በቀላሉ መስራት ትችላላችሁ ማለት ነው። ያው download ለማድረግ የሶስት ነጥብ ምልክት አለች፣ እሷን ነክታችሁ download ማድረግ ትችላላችሁ። አሁን ላይ ያው download አድርጎ ጨርሶልኛል ማለት ነው። ስለዚህ ይህንን ቪዲዮአችን ላይ አስገብታችሁ መጠቀም ትችላላችሁ ማለት ነው። ለ faceless ቻናሎች በተለይ በጣም አሪፍ ነገር ነው። ይህንን ለተለያዩ faceless ቻናሎች፣ በጣም ብዙ faceless ቻናሎች ይጠቀማችኋል። እናንተ ይህንንም ለቻናላችሁ መጠቀም ትችላላችሁ ማለት ነው። Website ኡ 10 credit ነው የሚሰጣችሁ። ያው ስትጠቀሙ credit ኡ እየቀነሰ ይሄዳል። አሁን ላይ 70.4 credit ይላል። ስለዚህ በቀን ውስጥ 10 credit ይሰጣችኋል። ያንን ስትጨርሱ በቀጣይ ቀን ደግሞ መታችሁ ያንን 10 credit መጠቀም ትችላላችሁ። አሁን ላይ 70.4 credit ይቀርሃል ይለኛል ማለት ነው። ይሄ እስኪያልቅ ድረስ መጠቀም እችላለሁ ማለት ነው። እሺ እንግዲህ ቻናል ላይ ሰዎች የዛሬ ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁ like አድርጉት።
እንደነዚህ ያሉ የ online business ቪዲዮዎች የሚመቻችሁ ከሆነ ደግሞ ቻናሉን subscribe ማድረግ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑ።